እንግዲህ ዛሬ ቀኑ ራሱ እንደሚያመለክተን የ Mother's Day ሰዎች በተለያየ መንገድ celebrate የሚያደርጉበት ነው። ይገርማችኋል፣ ከተማ ከወጣችሁ ምግብ እንኳን መብያ ቦታ አታገኙ። ቦታዎች ሁሉ በጣም full ናቸው። ብዙ የሬዲዮ ጣቢያዎችን ብትሰሙ የሚያወሩት ስለሱ ነው። ሚዲያዎች ሁሉ በብዛት ስለዚህ ነው ዛሬ የሚያወሩት። በእግዚአብሔር ቤት ደግሞ አብልጠን ልናወራላቸው የሚገባ በእነሱ ሕይወት ውስጥ ደግሞ እየሆነው ስላለው ነገር ልንናገር ይገባል። መጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ራእይ ባሉት ውስጥ የሚገርም የሚገርም እህቶችን ያነሳል። መሪዎች የሆኑ፣ ከመሪዎች ጀርባ ሆነው ለነገሮች ስኬት ምክንያት የሆኑ እህቶች ያነሳል። መጽሐፍ ቅዱሳችን ስለ እህቶቻችን ጥበብ ይናገራል። በመሳፍንት ዘመን አይተን እንደሆነ ሰው ሁሉ እንደፈለገ እንደመሰለው በሚያደርግበት ዘመን እግዚአብሔር ከሰው መካከል እነ ዲቦራን አግኝተዋል። አቤት ክብር ለኢየሱስ ይሁን። እግዚአብሔር ሲያይ አየ፣ ከሐሳቡ ጋር connect የሚያደርጉ። የሙሴንም እናት አይታችሁ እንደሆነ ሕግ ወጥቶ ወንድ ከተወለደ ምን ይሁን የተባለው? ይገደል በተባለበት ዘመን ውስጥ በድፍረት no ብላ የጠበቀች። ይገርማል። ያን ሁሉ risk ወስዳ ሸሸገች አይደል? ክብር ለኢየሱስ ይሁን። በኋላ ደግሞ የተሰጣትን ጥበብ እዩ። ጊዜው እየጨመረ ሲሄድ እንዴት አድርጋ ወደ ቤተ መንግስት በተጠጋ ሁኔታ ላይ ወስዳ ደግሞ እንዳስቀመጠችው ይገርማል። የእግዚአብሔር ፈቃድ ያለበትን፣ የእግዚአብሔር ፕሮግራም ያለበትን ሰው፣ እግዚአብሔር ትውልድን ካለበት ሁኔታ ሊያወጣ ያለውን ሰው ገዳይ በመጣ ጊዜ የሸሸገች ናት። ሃሌሉያ። ሙሴን አይታችሁ እንደሆነ እድገቱ እግዚአብሔር በሱ ውስጥ የከበረ ፕሮግራም ስለነበረው ልጆች ሁሉ ይገደሉ፣ ወንድ የሆነ ሁሉ ይገደል በተባለበት መካከል ላይ ሙሴ ግን አስመለጠችው። ዛሬ ላለው ብዙ ከብዙ ነገር ትውልዱን ያስመለጡ እህቶች አሉ። ስለ እነሱ እግዚአብሔር ይባረክ። ከብዙ ነገር አይደለም ወገኖቼ፣ መሪዎችን እንኳን ያስመለጡ አሉ። ጥበብ አንሷቸው ባለበት ሁኔታ ውስጥ እንኳን መታ ነው በ wisdom እንዲህ አይደለም ብላ ነገሮች ያስተካከሉ ብዙዎች አሉ። ሐናን አስቧት። ባለፈው ስለ እሷ ስንሰማ ነበር። ቀንና ሌሊት ጩኸቷ በአንደኛ ሳሙኤል ምዕራፍ 1 ላይ አንድና አንድ ነው። ከእነዚህ ልጆች ካለው ነገር ሁሉ እኔ አልበልጥም ብያላት የምትፈልገው ነገር ነበራት። የእግዚአብሔርን ፕሮግራም አሁንቷ ስታስጨንቃት ጸሎቷን ያላቆመች። የሚገርማችሁ በእግዚአብሔር መንግስት ውስጥ ትልቁን ድርሻ በጸሎት የሚይዙት እህቶች ናቸው። ሰዎች ስፍራ ሲለቁ ጭምር እዛ ላይ የሚገኙ እነሱ ናቸው። በሕይወት ያቻለሁ ምንም ነገር እየተበላሸ ይጮሃሉ፣ እግዚአብሔርን ይጠብቃሉ። ሐና አይ ሰከርሽ እየተባለች እንኳን አይ አይደለም እንደምትለው አይደለም አይደለም አለች። ከእግዚአብሔር ጋር ሙግት የነበራት፣ እግዚአብሔር በዛ ነገር እስከሚመጣ ድረስ ካለችበት ንቅንቅ የማትል አቤት ጀግና ሴት! ክብር ለኢየሱስ ይሁን። ሳሙኤልን የመሰለ ከዳን እስከ ቤርሳቤ ድረስ እነሆ የሚናገረው ነገር ጠብ የማይል ነቢይ በሕይወቷ ውስጥ አልፎ በእግዚአብሔር መንግስት ውስጥ የተበላሸውን ነገር የሚያስተካክል ሰው ነው ያመጣችው። ከሰጠኸኝ መልሼ ለማን እሰጣለሁ አለች? ለአንተ። ክብር ለኢየሱስ ይሁን። አቤት ምን አይነት ልብ እንዳላቸው!
ብዙዎችን ማንሳት ይቻላል። ግን ዛሬ የጌታችን እናት የሆነችውን ስለ ማርያም ጥቂት ነገር እናንሳ። ቀላል ነገር አይደለም። አንዳንዴ አንብበነው ስናልፍ ቀላል ይመስላል፣ እንዲህ ተብሎ እንደተጻፈ። ግን ወገኖች ባለችበት ሁኔታ ውስጥ የመጣው መልእክት ቀላል አይደለም። ሊያስወግር ይችላል። ከ community ው ሊያስወጣት ይችላል። ብዙ ነገር ያስደርጋል። ሆኖም አያቅነው ከሷ በፊት አንድ እውነት ነው የምታውቀው። ልጅ ሊጸነስ የሚችልበት መንገዱ ከወንድና ከሴት ካለ relationship የተነሳ ነው። መልአኩ መጥቶ ይህን የምስራች ሲያበስርላት እንዴት ይሆናል? እኔ እኮ ምን አላውቅም አለች። ወንድ አላውቅም አለች። መልአኩንና የመጣውን መልአክና ከእሷ ጋር ያለውን ንግግር አስቡ። እኔና እናንተ ብንሆንስ ይሄ ነገር በኢየሱስ ስም ይሄ እኮ ከጌታ አይደለም ልንል እንችላለን። ባለንበት ሁኔታ ውስጥ እንግዳ ነገር ሲመጣ ምን ልንሆን እንደምችል እናስብ። ስለ እሷ ባነበብኩ ባየሁ ጊዜ ስዘጋጅ wow! ምክንያቱም ሰው ሁሉ ሊቀበለው የማይችለውን ነገር ነው ልትቀበል እየተዘጋጀች ያለችው። በአካባቢ ያሉ ሰዎች ሁሉ ሊጠቋቆሙባት የሚችሉትን የዮሴፍ እጮኛ የነበረች ማርያም ብለው መጽሐፍ ቅዱስ ይነግረናል። የተቀበለችውን ነገር እናስብ። ግን መልእክቱ ከማን ዘንድ ነው? እስቲ በሉት። ቁጥር 27 ላይ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። አሜን ይሁን። ከእግዚአብሔር ዘንድ የመጣ መልእክት ያሳርፋል። ሁኔታው ባይመች እንኳን ልባችሁን ለዚህ ነገር ያሰናደዋል። ከእግዚአብሔር ዘንድ የተላከ መልእክት ነበር። መልእክት ይዤ መጥቻለሁ። ምን? ማርያም ሆይ ደስ ይበልሽ፣ ጸጋ የሞላብሽ፣ በእግዚአብሔር ፊት ምን አግኝተሻል? ሞገስ አግኝተሻል። ኧረ አሜን ይሁን። ሞገስ ማግኘት የሚያመጣው ነገር አለ። ስለዚህ ሞገስ አግኝተሻልና ደስ ይበልሽ ካለ በኋላ ጸጋ የሞላብሽ ጌታ ከአንቺ ጋር ነውና። ኧረ አሜን ይሁን። የእግዚአብሔር አብሮነት ሲመጣ እግዚአብሔር ከእናንተ ጋር ሲሆን የማይሆን የማይመስል ነገር ሁሉ ይሆናል። ግራ የሚያጋባ ነገር ሁሉ ወገኖች በሕይወታችን ውስጥ ሌላ አቅጣጫ ሊያስኬድ የሚችል ነገር ሁሉ ወደ ትክክለኛው አቅጣጫ ይመጣል። እንዲህ ነው ያላት፣ ከእግዚአብሔር ዘንድ ነው መልእክቱ። ጸጋ የሞላብሽ በእግዚአብሔር ዘንድ ሞገስ ያገኘሽ ከሴቶች መካከል የተባረክሽ። ሃሌሉያ! አረ እግዚአብሔር በዚህ እውነት ይባርካችሁ እህቶች። የተባረክሽ። አያችሁ፣ በብዙ ሴቶች መካከል እግዚአብሔር ሲመለከት መጽሐፍ ቅዱስ ሲነግረን እንዲህ ነው፣ የእግዚአብሔር ዓይኖች በምድር ዙሪያ ሁሉ ናቸው። ያያል እግዚአብሔር። ክብር ለኢየሱስ ይሁን። ዛሬም ያያል። ተቀምጠን ስንሰማ ያያል። ልዑል ያያል። ለዚህ ነው ከእግዚአብሔር ዘንድ ከላከኝ ዘንድ መጥቻለሁ አላት መልአኩ። ምን ይዘህ መጣ? በመጀመሪያ የተባረክሽ ነሽ፣ ሞገስ አግኝተሻል፣ ደስ ይበልሽ። መልእክቱን ሳይነግራት በፊት አንቺ ከሴቶች መካከል ሁሉ አቤት አቤት፣ አረ ይምጣላችሁ። እግዚአብሔር ከሰው መካከል ሰው ይፈልጋል፣ የልቡን አጀንዳ የሚያደርግ ከሰው መካከል ውስጥ በሴቶች መካከል ውስጥ ማርያም ጋር address አደረገ። ኧረ አሜን ያግኛችሁ፣ አሜን ያግኛችሁ። ከሰው መካከል ፈልጎ ያግኛችሁ። ሃሌሉያ። መጣ። መልእክቱ ግን ከባድ ነው። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ምን ሆነች ነው የሚለው፣ ደነገጠች። አዎ ያስደነግጣል። ይህ እንዴት ይሆናል ያለ ሰላምታ ነው ብላ አሰበች። መልአኩም የመለሰላት እንዲህ ነው፣ ማርያም ሆይ በእግዚአብሔር ፊት ምን አግኝተሻል? ጸጋ አግኝተሻል። ምን አትሁኚ፣ አትፍሪ። ዛሬም እላችኋለሁ በዚህ ጠዋት አትፍሩ። እግዚአብሔር በእናንተ ሕይወት ያሰበውን እንዲያደርግ ከእግዚአብሔር ጋር የመስማማት ጊዜ ይሆናል። ከዛ አትፍሪ ብሎ መልእክቱን ነገራት። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ ለያዕቆብም ቤት ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ቀጥላ ጠየቀችው። ወገኖች ያልገባን ነገር ከጌታ ጋር በጸሎት እንነጋገር። አሜን ይሁን። የመጣው ነገር ከባድ ስለሆነ ቀጥላ እንዲህ አለች። ማርያምን መልአኩ ቁጥር 39 ላይ ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይጸልይልሻል። አሜን ይሁን። አረ ይምጣል። ይጸልይልሻል፣ የልዑልም ኃይል ይጸልይልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከዛ ያለችበትን ሁኔታ ተመልኩት። ከባድ ስለነበረ በሚገባት ቅርቧ ባለች ዘመዷ በሆነች በኤልሳቤጥ confirm ሊያደርጋት ፈለገ። ዘመድሽም ኤልሳቤጥ በእርጅናዋ ምን ሆናለች? ጸንሳለች። እንደውም ስንተኛ ወሯ ነው? ስድስተኛ ወሯ። አሃ ብላ እንድትሰማ ያደርጋታል። አዎ ልክ ነው። ከዛ ለመጣው ቃል ውስጧ ሲከፈት በእውኑ ለእግዚአብሔር የሚሳነው ነገር የለምና፣ አረ የለም። ክብር ለኢየሱስ ይሁን። እግዚአብሔር እንዴት እያባበለ የልቡን ፈቃድ እንደሚያደርግ አስቡ። ለእግዚአብሔር የሚሳነው ነገር የለምና፣ አረ ይችላል እግዚአብሔር። የሚሳነው ነገር ማርያም ቀጥላ ቁጥር 38 የመልእክት ሐሳብ ለመጣው ነገር ከእግዚአብሔር ለመጣው ነገር የመለሰችው መልስ እነሆኝ የማን ባሪያ? የጌታ ባሪያ እንደምን ይሆንልኝ? እንደ ፈቃድ። ኧረ አሜን ይሁን። ቀላል ያልሆነ ከባድ ሊያስወግር የሚችል ሰው ሊጠቋቆምባት የሚችል ዮሴፍም አብሯት ሲሄድ ሊያፍር የሚችልበት ግን የዓለም መድኃኒት የሆነው ሃሌሉያ ሰውን ሁሉ ካለበት የሚያወጣውን ልትሸከም ፈቃድ ይሁን። የእግዚአብሔርን ፕሮግራም ለማድረግ ፈቃድ ይሁን። አረ ይህን ትውልድ እግዚአብሔር በዚህ ዘመን የሚያስነሳ ምንም ከባድ ቢሆን፣ ምንም ክፉ ቢሆን ዘመኑ፣ ምንም ሰው የፈለገውን ብል የእግዚአብሔር ፈቃድ ይሁን የሚል ትውልድ፣ ክብር ለኢየሱስ ይሁን። ከፈቃዱ ጋር የሚገናኝ ትውልድ። እንግዲህ በዚህ ከመጣህ አለችው። አዎ የመጣው ቃል እንዴት ነው ሁለንተናዋን የገዛው? ፍርሃቷን እንዴት ነው ያስወገደው? ጭንቀቷን እንዴት ነው ያስነሳው? አካባቢ ላይ የሚጠቋቆሙትን ሰዎች እንዴት ነው ከበር ያደረገላት? አረ እግዚአብሔር ይምጣ እንጂ ነገሮቻችሁን ይከልለዋል፣ ከጠላት እጅ ያስጥላል። ቀላል ባይሆንም የጌታ ባሪያ ምን ይሁን? ፈቃድህ ይሁን። እስቲ በሉት፣ በህይወቴ በሉ እስቲ የእግዚአብሔር ፈቃድ ይሁን። ደግማችሁ በሉት እስቲ በህይወታችን አሜን አሜን ይሁን። የቀረልን ዘመን ጥቂት ሊሆን ይችላል። የማን ፈቃድ ይሁን? የእግዚአብሔር ፈቃድ። እነሆ የጌታ ባሪያ እንደ ፈቃድ ይሁንልኝ። አረ እምነት እንዲህ ያለ እምነት የለም። ከሰፈር ካለ ሁኔታ ከሚጠቋቆሙ ሰዎች ከእሷ በፊት ሆኖ በማያውቀው ነገር ላይ እነሆ ብዙ ነገር ሊመጣባት በሚችልበት ሁኔታ ላይ ፈቃድ ይሁን። እንዴት አትመሰገን! ክብር ለኢየሱስ ይሁን። ስለ ማርያም ስለ ጌታ እናት ክብር ለኢየሱስ ይሁን። እንዴት አትመሰገን!
Challenge በበዛበት መካከል ምርጤ አላት፣ አንቺ ከሴቶች መካከል ሁሉ የተባረክሽ፣ በአንቺ ላይ የዓለም መድኃኒት የሆነው የኔ የዘላለም አጀንዳ ሊሆን ወደድኳል። አረ እንዴት መወደድ ነው! ክብር ለኢየሱስ ይሁን። እግዚአብሔር አብ ወደደ ልጁን በእሷ ሕይወት ውስጥ ሊያሳልፍ። አረ የእግዚአብሔርን ሐሳብ በማሳለፍ ለእግዚአብሔር የተባረከ ትውልድ አሜን ያርገን። መከራ ቢበዛ፣ ኑሮ ባይመች፣ ጨለማ ቢሆን፣ ሰው ሁሉ ቢርቃችሁ፣ ዛሬ መልእክት ይሄ ነው። እንደዚህ ጀግና ሴት፣ እንደዚች ከሁኔታዎች ወጥታ ለአብ ፈቃዷን ሰጥታ ይሁን፣ ጎረቤቶች ወይ ጠቋቆሙ፣ እጮኛዋን ብዙ ነገር ሊላት ይችላል። እንደውም መጽሐፍ ሲነግረን በስውርህ ምን ሊያደርጋት ፈለገ? ልተዋት። ወገኖች ያልተጻፈልን ብዙ ነገር አለ። ባለ ሁኔታዎች ውስጥ ብዙ የሚያስብላት የሚያስቆዝማት ዝቅ ብላ እንድትሄድ፣ ግን ከዛ በላይ የእግዚአብሔር መልእክት በለጠባት። ፈቃድህ ይሁን፣ እነሆ የጌታ ባሪያ ምን ይሁን ፈቃድ። አይገርማችሁ? ልክ በራችሁን ስትከፍቱ፣ የህይወታችሁን የልባችሁን በር ስትከፍቱ ንጉሱ ይገባል። መጽሐፍ ቅዱስ እንዲህ ይላል፣ ይህ የክብር ንጉስ ይግባ። ይህ የክብር ንጉስ ማን ነው? የጌቶች ጌታ። አረ ይግባ፣ እሱ ይግባ። እሱ ገባ። የሚገርማችሁ ከዛ በኋላ shift አረገ ነገሮች። ሁለት ነገሮች አንስቼ ጨርሳለሁ። ለእግዚአብሔር ፈቃድ እሺ ስትሉ፣ እሺ ስንል የሚሆን ነገር አለ። ከዛ በኋላ ማርያም ባጭሩ ለማስቀመጥ ወደ ማን ሄደች ነው የሚለው? ወደ ኤልሳቤጥ ሄደች። ወደ ኤልሳቤጥ ስትሄድ ገና ሰላም ስትላት በውስጡ ያለው ጽንስ ምን ሆነ ነው የሚለው? ዘለለ። ሃሌሉያ! Revival ጀመረ። ለእግዚአብሔር ነገር ምክንያት መሆን እንፈልጋለን። እሺ እንበል። እነሆ የጌታ ባሪያ ምን ይሁን እንበል፣ ፈቃድህ ይሁን። በእሽታ በእምነት በመታዘዝ መንፈስ እሺ ስትል ሁኔታዎችን ሁሉ አልፋ ፈቃደኛ ስትሆን ወደ ኤልሳቤጥ ስትሄድ ወገኖች ነገር ጀመረ። ጽንሱ ከላይ ስለሆነ ሁሉም መለወጥ የሚችል ስለሆነ ዘለለ። ለምን ካላችሁኝ ዮሐንስ መንገድ አዘጋጅ ነው። ጌታ ኢየሱስ በተጠረገው መንገድ መጥቶ ደግሞ ለሕይወታችን መድኃኒት ሊሆን በቀራንዮ መስቀል ላይ ሊሰቀል ያለ የእግዚአብሔር በግ። ከዛ እንዲህ ነው የሚለው ያለው፣ ማርያምም በዛ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በውስጧ ምን ሆነ? ዘለለ። ለእግዚአብሔር ፕሮግራም ስንስማማ ከእግዚአብሔር ፕሮግራም ካላቸው ሰዎች ጋር ጌታ ያገናኛል። አሜን ይሁን። ጽንሱ በውስጧ ዘለለ። ከዛ በኋላ እንዲህ ነው ያለችው፣ መንፈስ ቅዱስ ምን ሆነባት? አረ እንዲህ በሉ እስቲ፣ ሞላባት። ክብር ለኢየሱስ ይሁን። አይ ስራ ጀመረ፣ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ሰው የእግዚአብሔር መንፈስ በሕይወቱ ከመጣ ወደ ሙላት ከመጣ ሌላ ነገር አያወራ። የሚያወራው ኢየሱስን ነው። ከዚህ የተነሳ ምን አንቺ ከሴቶች መካከል ምንድን ነሽ? የተባረክሽ ነሽ። የማኅፀንሽም ፍሬ ምንድን ነው? የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆም የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ምን ሆኗልና? ዘሏልና። ከጌታ የተነገረላት ቃል ይፈጸም ዘንድ ያመነች ብፅዕት ናት አለች። ቀጥሎ ማርያም ቀጠለች። እኔ ስንት ወር ነው ቆዩ የሚሉት? ማርያም 3 ወር። ቀጥላችሁ ታነቡ ያን ያሳያል። የሚገርማችሁ ሁለት connect 3 ወር አስብ ውስጥ ሌላ ነገር የሚያወሩ ይመስላችኋል? የነቢያት ጉባኤ እስከሚመስል ድረስ የእግዚአብሔር ፕሮግራም ስለጀመረ በእግዚአብሔር ፕሮግራም ላይ ስለገቡ በቀጥታ ስለገባች ኤልሳቤጥንም አይታችሁ እንደሆነ እዛው ሉቃስ 1 ላይ ምን አይነት ባልና ሚስት እንደነበሩ፣ በምን ደግሞ ሌሎች እነሱ ላይ ብዙ ነገር እንደሚሏቸው ያነሳል። እግዚአብሔር ግን በአስተርጅና ዮሐንስ የሚባል ልጅ ሰጣቸው። እግዚአብሔር ሲሰጥ ደግሞ ወገኖች ሆይ ነቀፌታን ሁሉ ምን ያደርግልኝ ነው ያለችው? ያስወግዳል። አራሜ ነቀፌታን ያስወግዳል። በዛ ቤት ላይ የሆነውን ነገር ተናግሬ ልጨርስ። 3 ወር ቆየች። ምክንያቱም ጽንሱ ዘለለ፣ connect አደረጉ፣ በእግዚአብሔር ፕሮግራም የተገናኙ ስለነበረ አሁን ሌላ ነገር ጀመረ። አንቺ የተባረክሽ ከላይ የሆነ የእግዚአብሔርን ሐሳብ ተንጎዳጎደ። በዛ ቤት ውስጥ ቃሉ መጣ። ወገኖች እግዚአብሔር በመካከላችን ሲሆን፣ እግዚአብሔር ሲገለጥ፣ የእግዚአብሔር ፕሮግራም ላይ aligned ስንሆን ሌላ ነገር መሆን አንችልም። ቀንና ሌሊቱ እነሆ በመንፈስ ደስታ መስከር፣ በእግዚአብሔር ነገር እየተቀጣጠሉ ወደፊት መሄድ የእግዚአብሔር መንግስት ማስፋት ይሆናል። ወደዚህ ነገር እግዚአብሔር ያምጣል። 3 ወር ስትቆይ ሊሆን የሚችለውን አስቡ፣ እናስቡ ወገኖቼ። ከዛስ ማርያም ቀጠለቻ። ኤልሳቤጥ ብቻ አይደለም፣ ማርያም ደግሞ እንዲህ አለች። ቁጥር 46 ላይ ማርያምም እንዲህ አለች። አያችሁ፣ አረ ቃል ሁሉ የሚሰጥ ጌታ ይባረክ። Align ስትሆኑ የሚመጣ ነገር አለ፣ የሚፈስ የሚፈልቅ እነሆ የማያልቅ ምንጭ ነው በህይወታችን የሚቀጥለው። ከዚህ የተነሳ ማርያም እንዲህ አለች፣ ነፍሴ ማንን ታከብረዋለች? ክብር ለኢየሱስ ይሁን። አያችሁ፣ ሰው በእግዚአብሔር ነገር ከተነካ ከሁኔታዎች አይጀምርም፣ ካለቀበት ነገር አይጀምርም፣ ሊሆን ካለው ነገር አይጀምርም፣ ከተገናኘው ጌታ። ሃሌሉያ! ነፍሴ ጌታን ታከብረዋለች። አስተናግጄዋለሁና የከበረውን ጌታ መልእክት መጥቶ ወደ ህይወቴ መጥቷል። አሁን ደግሞ በውስጤ የሆነ ያለ ነገር አለ፣ የሚወለድ አለ፣ ሰይጣንን በመስቀል ላይ የሚቀጠቅጥ። ክብር ለኢየሱስ ይሁን። ትውልድ የሚፈታ፣ ካለበት እስራት የሚፈታ ያ ጉልበተኛው ኢየሱስ ሊመጣ ነው። ጽንሱ መዝለል ጀምሯል፣ መነካካት ጀምሯል። ስለዚህ ነፍሴ ማንን ታከብረዋለች? እስቲ አንድ ላይ ነገር በሉ። ቢሆንም ባይሆንም ነፍሳችን ግን ኢየሱስን ታከብረዋለች። አሜን ይሆን። ማን ይከብራል? በማግኘትም በማጣትም ኢየሱስ ይከብራል። ምንም ባይኖር ኢየሱስ ስላለ፣ ሃሌሉያ። ነፍሴ ጌታን ታከብረዋለች። ውው! መንፈሴም በአምላኬ በመድኃኒቴ ምን ታደርጋለች? አቤት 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 አቤት! ቋንቋ ሁሉ ተቀየረ። ማጉረምረም ጠፋ። ጥያቄን አጠፋ። የእግዚአብሔር መንፈስ ሲገዛን ሌላውን ነገር ያጠፋዋል። ሃሌሉያ! ህመም እያለ ያስመልካል። ክብር ለኢየሱስ ይሁን። ሰዎች ብዙ ነገር እያሉ፣ አካባቢያችሁ ላይ ብዙ ወሬ፣ ሚዲያው ላይ ላያችሁ ላይ የሚለቀቅ ብዙ ነገር እያለ እንኳን የእግዚአብሔር መንፈስ ብቻ ይምጣ። ክብር ለኢየሱስ ይሁን። እሱ ሲመጣ ነገራችሁን ይቀይርና shift ያደርጋችኋል። ነፍሴ ጌታን ታከብሯለች፣ መንፈሴም በመድኃኒቴ በአምላኬ ምን ታደርጋለች? እሰይ! ለነገሩ በጌታ ያልረካ በምንም አይረካም። በዚህ ምድር whatever በምንም ሰው አይረካም። እርካታችን ኢየሱስ ይባላል። ነፍሴ አያችሁ ወላዋይ የሆነች ነፍሴ። ለዚህ ነው ነፍሴ ሆይ እግዚአብሔር ምን አርጊ ባርኪዋል፣ አጥንቶቼም የተቀደሰ ምኑን ስሙን ባርኩ። ነፍሴ አምላኬን ጌታን ታከብራለች፣ መንፈሴም በአምላኬ ሐሴት ታደርጋለች። የባሪያይቱን ምን አይቷልና? ውርደት ተመልክቷልና። ክብር ለኢየሱስ ይሁን። ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ንጽሕት ይለኛል። ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል። ስሙም ምንድን ነው? ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ድረስ ይኖራል። በክንዱ ኃይልን አደረገ። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንን ምን ያደርጋል? ከፍ ያደርጋል። የተራቡትን በበጎ ነገር አጥግቧል። ባለጠጎች ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልና ብላቴናውን ረድቷልና።
ማርያምም 3 ወር ቆየች ይላል። አረ መቆየት ይሆንልን። ረሃባችን ኢየሱስ ይሁን። ማርያም የጌታ እናት፣ almost ጨርሻለሁ። እንዲህ ናት። የሚገርማችሁ ላነሳ ያሰብኩት ብዙ ነገሮች አሉ፣ ግን ከማርያም ሕይወት ሌላውን ልተውና እንዲሁ በቃሌ ብቻ እንዲህ ልበላችሁ። አንደኛው በመከራ በብዙ ሁኔታ ውስጥ የእምነት ሰው ናት። ሁለተኛው አማኝ ብቻ ሳይሆን ታዛዥ ናት። ወደ application እንምጣ። ለሰማችሁ ቃል እሺ አለች፣ ፈቃድህ ይሁን አለች። ቁጥር 38 ታዛዥ ናት። ያ ብቻ አይደለም፣ የተቀበለችው ዓለምን የሚያድን ነው። አልታበየችም። ትሁት ናት። ትሁት ናት ማርያም። ያ ብቻ አይደለም። ምዕራፍ 2 ከ1 እስከ 7 አንብቡ። ብዙ ነገር በሆነበት ሁኔታ ውስጥ እንኳን ዋጋ ለመክፈል፣ መስዋዕትነት ለመክፈል ተዘጋጅታለች። አራተኛው ትዝ ይላችኋል፣ በዮሐንስ ወንጌል 19 ላይ ወደ መስቀል ሞት በደረሱ መስቀሉ መጨረሻ ላይ እሱ ተሰቅሎ ባለበት የነበረችው አንደኛው እሷ ብቻ ናት። ሌሎች ሁሉ ሲሄዱ ለተቀበለችው ነገር እስከ መጨረሻ ሄዳለች። ጽናትን እግዚአብሔር ይስጠን። ስለዚህ እንዲህ ልጨርስ፣ የጌታ ባሪያ እነሆኝ ምን ይሆንልኝ? ፈቃድህ ይሁንልኝ።